እሺ፣ ከዚህ ቀጥለን የምናየው introduction to computer system and Java የሚል ነው። ለመሆኑ Java ያው እንደምታውቁት ሁላችሁም programming language ነው። የተለያዩ high level programming language ኦች አሉ። ከነዚህ ውስጥ አንደኛው Java ነው። Java፣ C#፣ Python፣ Visual Basic፣ Visual Basic .NET፣ COBOL የሚባሉ የተለያዩ programming language ኦች አሉ። ፓስካል የሚባል፣ Fortran የሚባል የተለያዩ programming language ኦች አሉ። Mobile develop የምናደርግበት Objective C የሚባል programming language አለ፣ specially ለ iPhone ማለት ነው። አሁን እኛ የምንማረው Java ነው እና የመጀመሪያው step ኣችን ምንድን ነው? ለምንድን ነው programming የሚያስፈልገን የሚለው እናያለን። ከዛ ቀጥለን computer system የሚባል አለ። ምን ማለት ነው computer system? በደንብ define አድርገን ነው እንሄዳለን። Hardware እና ሶፍትዌር የሚባሉ ሁለት component ኦች አሉት። እነሱን in depth ለማየት እንሞክራለን። ከዛ በኋላ what is program by itself የሚለውን እናያለን። ከዛ በኋላ አንድ ፕሮግራም programming ለመባል ምን ምንድን ነው የሚያስፈልገው የሚለውን በዚህ እናያለን ማለት ነው። ስለዚህ ወደ መጀመሪያው ስንመጣ why programming፣ programming ለምንድን ነው የሚያስፈልገን የሚለውን ስታዩ day to day life ኣችንን enhance ለማድረግ ነው። As you can see here ምን ይላል? To enhance a day to day life ማለት ነው። የአንድ ሰው life ኡን enhance ለማድረግ የምንጠቀምበት mechanism ይሄ programming እየተባለ ይጠራል ማለት ነው። ለምሳሌ በጣም ቀላል የሆነ ምሳሌ ብነግራችሁ በአሁኑ ሰዓት በተለይ ደግሞ በአደጉ ሀገሮች farming ላይ farm ያላቸው ሰዎች ቤታቸው ቁጭ ብለው በ remote sprinkler ኣቸውን መክፈት ይችላሉ። ያ ማለት ምን ማለት ነው? ይህ sprinkler እየዞረ አትክልታቸውን ወይም ደግሞ farm ኣቸውን በሙሉ ያጠጣላቸዋል። ይህ ማለት ምን ማለት ነው? Instead of እነሱ ሂደው በአካል ውሃ እየዞሩ ከሚያጠጡ ይልቅ በ remote ማጠጣት ይቻላል ማለት ነው። ያንን እንዲሰራ ያደረገልን programming የሚባለው tool ነው ማለት ነው። ሁለተኛውን tool ልንገራችሁ። ሁለተኛው ደግሞ አንዳንድ መኪኖች ጋር የተገጠመ navigation system አለ። ከአንድ ቦታ ተነስተው ወደ ሌላ ቦታ እስከሚሄዱ ድረስ navigator ኡ ከሳተላይት ጋር communicate እያደረገ የት ቦታ እንደሚደርሱ የሚነግራቸው ማለት ነው። ያንን set ለማድረግ programming ተጽፎ ነው የተሰራው ማለት ነው። ስለዚህ daily life ኣችንን enhance ለማድረግ ለማስተካከል ይጠቅመናል ማለት ነው። ቀላል የሆነ ሌላ ምሳሌ ልንገራችሁ። ለምሳሌ እዚህ ጋር ካልኩሌተር የምትባል አለች። ማንኛውም Window application ያለው ሰው በሙሉ የሚያያት ማለት ነው። ይቺ ካልኩሌተር ምንድነው የምታደርገው? Automatically የሰጣችኋትን value accept አድርጋ scientific የሆነ feature አላት። Regular ወደ ሆነው ብንመጣ ለምሳሌ አሁን በቃላችን ይሄና ሲደመር ይሄ ስንት ነው ብንባል በቃላችን አናውቀውም። ካልኩሌተሩ ግን automatically calculate አድርጎ sum ኡን ያወጣልናል ማለት ነው። እንደዚህ አድርጎ ይህንን እንዲያወጣልን ይቺ ካልኩሌተር የተሰራችበት programming ይባላል ማለት ነው። Therefore programming ለምንድን ነው የሚያስፈልገው ተብላችሁ ብትጠየቁ it is important in our daily life to enhance and increase power of computer and internet። አያችሁ፣ የኮምፒውተሩን power enhance ያደርግልናል፣ life ኣችንን easy ያደርግልናል ማለት ነው። ሌላው ኮምፒውተር በጣም important የሆነው ነገር speed up ለማድረግ ነው። አንድን ነገር ተቀብሎ ወዲያው አንድን ነገር display ለማድረግ ማለት ነው። ለምሳሌ አሁን ቀላል የሆነ ነገር ብነግራችሁ እዚህ ጋር 25 ሲደመር 26 ሲደመር 27 ሲደመር 28 ብላችሁ ምንድን ነው የምታደርጉት? ይችና ይችን ትደምራላችሁ፣ ይችና ይችን ትደምራላችሁ፣ ይችና ይችን manually ቢሆን ማለት ነው። ከዛ በኋላ 20 ቤት ከሆነ ሁለት አለኝ value ን ጽፉና ሁለት አለኝ ትላላችሁ። እዚህ ጋር ትመጡና ትደምራላችሁ። ይሄን ለመደመር የሚፈጀውን ጊዜ ዝም ብላችሁ አስቡ። ካልኩሌተሯ ላይ ግን መተን እዚህ ጋር ተመልከቱ። ልክ እንደዚሁ ያልኩትን 25 ሲደመር አልኩት፣ 26 ሲደመር 27 ሲደመር 28 ስለው automatically ደምሮ ያመጣልኛል ማለት ነው። Understand? ስለዚህ ምን ያደርጋል ማለት ነው? It will speed up the computation ማለት ነው። Input ተቀብሎ output ለማድረግ fast ነው ማለት ነው። ስለዚህ fast ነገሮችን process ለማድረግ የምንጠቀምበት technique ወይም mechanism ይህ ምን እየተባለ ይጠራል ማለት ነው? Programming ይባላል ማለት ነው። Therefore አንድ ሰው ለምንድን ነው programming የሚያስፈልጋችሁ ቢባል አንደኛ daily life ኣችንን enhance ለማድረግ፣ በሁለተኛ ደረጃ ደግሞ programming speed up ያደርጋል። Input ተቀብሎ process አድርጎ output ኡን ለማውጣት ማለት ነው። ሌላው programming is important to automate, collect, manage, calculate, analyze and processing of data and information accurately ይላል። አያችሁት? እነዚህ በጣም important ናቸው። የመጀመሪያው ምንድነው? Automate ለማድረግ ይጠቅመናል። ለምሳሌ አንድ መስሪያ ቤት ቢኖር፣ ትልቅ መስሪያ ቤት ማለት ነው። እዚህ ጋር ሰዎች እያንዳንዳቸው ተሰልፈው ተመልከቱ፣ ተሰልፈው እዚህ ያለ አንድ customer support እያንዳንዱን እየጠየቀ ወደሚፈልጉት ቦታ ላድርሳቸው ቢል it will take time። Instead of that ምን ማድረግ ይቻላል? ይህንን automate ማድረግ ይቻላል ማለት ነው። ይህንን process automate ማድረግ የሚቻልበት ማለት ነው። Or ደግሞ ሌላ ልንገራችሁ። አንድ 10,000 ተማሪዎች ያሉት አንድ ዩኒቨርሲቲ የተማሪዎቹን grade manually ላውጣ ቢል ምናልባትም አንድ ወር ሊፈጅ ይችላል። Instead of that within a day, even within minutes automatically grade ኣቸውን calculate ለማድረግ እና ለማውጣት የምንጠቀምበት mechanism አለ ማለት ነው። ስለዚህ ይህንን automate ማድረግ ይቻላል ማለት ነው። Therefore የመጀመሪያው important ምንድነው? Automate ማድረግ ማለት ነው። Manual ወይም ደግሞ semi manual የሆነውን process ሙሉ በሙሉ automate ለማድረግ ይጠቅመናል ማለት ነው። ለምሳሌ እዚህ አሜሪካን ሀገር ምንድነው የምናደርገው? እኔ bill ሲከፈል manually ወይም ደግሞ በአካል ሄዶ ሄጄ ልክፈል ቢል አንድ ሰው በጣም ብዙ bill ኦች ስላሉ ማለት ነው። Phone bill አለ፣ የውሃ bill አለ፣ የጋዝ bill አለ፣ okay፣ electric bill አለ፣ የውሃ አለ፣ okay፣ all these different bills አሉ ማለት ነው። የመኪና ኢንሹራንስ አለ፣ የ health insurance አለ። እነዚህን ሁሉ ልክፈል ቢል ሰውየው bill በመክፈል ብቻ ጊዜ ያጠፋል። ብዙዎቹ ግን ምን ተደርገዋል? Automate ተደርገዋል። ከባንካችሁ ጋር connect ተደርጓል። እያንዳንዱ bill then automatically ከባንክ ሄዶ pick አድርጎ ያመጣል ማለት ነው። That is called automation ማለት ነው። ሌላውና ሁለተኛው ምንድነው የሚጠቅመን? Collect ለማድረግ፣ data ችንን collect ለማድረግ የምንጠቀምበት ሌላው አንደኛው mechanism ነው ማለት ነው። Data collect ለማድረግ ስንፈልግ programming ከሰራን automatically collect ያደርግልናል ማለት ነው። የተለያየ data ካለን ከተለያየ ቦታ ያለ ያንን automatically ማምጣት የሚቻልበት ማለት ነው። በአሁኑ ሰዓት እንደውም telemedicine የሚባል ተፈጥሯል። ምንድን ነው የሚያደርጉት? ሳተላይት ጋር communicate እያደረጉ data collect ያደርጋሉ። ከዛ በኋላ ያንን data manage ያደርጉታል። ከዛ በኋላ ያንን manage የተደረገን data calculate ያደርጋል ማለት ነው። ይህም አንደኛው option ነው። Understand? ለምሳሌ አሁን እንበልና በአሁኑ ሰዓት የ market value ስንት ነው ብንል፣ ፌስቡክ ስንት ብር ተሽጦ ዋለ ዛሬ ብንል፣ automatically collect የተደረገውን data ከ automated ከሆነ system አምጥቶ manage አድርጎ calculate አድርጎ ይነግረናል ማለት ነው። ሌላው የሚጠቅመን ምንድነው? Programming analyze ለማድረግ፣ ነገሮችን በትክክል really ነገሮቹ በትክክል ተሰካክተው ነው የሚሰሩት የሚለውን ለመረዳት የሚጠቅመን ደግሞ ይሄ ምን እየተባለ ይጠራል ማለት ነው? Programming እየተባለ ይጠራል ማለት ነው። To analyze ማለት ነው። Analyze ማድረግ፣ okay፣ ይህ አለኝ፣ ይህ አለኝ፣ ይህ አለኝ፣ እነዚህ ነገሮች አሉ። እነዚህ ነገሮች እንዴት ነው አንዱ ከአንዱ ጋር link ያደረጉት? Okay፣ ይህንን ቀላል በሆነ ምሳሌ ልንገራችሁ። ለምሳሌ ኮቪድ የሚባል ቫይረስ አሁን በአሁኑ ሰዓት ተፈጥሯል። ይሄ ቫይረስ ምን አይነት impact አለው በ health care ላይ፣ በፋይናንስ ላይ፣ በ education ላይ? ምን ያህል ሰው ተጠቅቷል፣ ከተጠቃው ሰው ጥቁሩ ምን ያህል ነው፣ ነጩ ምን ያህል ነው የሚለውን calculate ለማድረግ፣ analysis ለመስጠት የሚጠቅመን programming language ነው ማለት ነው። Therefore programming እንዲህ አይነት ጠቀሜታ አለው ማለት ነው። ይሄ process የምናደርጋቸው ነገሮች ወይ data ሊሆን ይችላል ወይ information ይሆናል ማለት ነው። End product ኡ ግን knowledge acquire ለማድረግ ነው። Therefore programming ለምንድን ነው የሚጠቅማችሁ ቢባል እንደዛ አድርጋችሁ define ታደርጉታላችሁ ማለት ነው። Number one, it enhances our daily life. Number two, it is very important to automate, collect, manage, calculate and analyze processing of data and information in a timely manner or accurate manner እያላችሁ ትመልሳላችሁ ማለት ነው።